ሰላም ጤና ይስጥልኝ የተወደዳችሁ ውድ የቤታ ቲዩብ ተከታታዮች እንደምን ቆያችሁ? ከቤታ ቲዩብ ፕሮግራሞች ጋር አብሬያችሁ የምቆየው እኔ አሰፋ ዳነ ነኝ። ወደ ፕሮግራሙ ከመግባቴ በፊት ሰራዊተ ጽልመት ምን ማለት እንደሆነ ታውቃላችሁ? የሰራዊተ ጽልመት ስራ ምን እንደሆነ ታውቃላችሁ? ሰራዊተ ጽልመት እምነት የሌላቸው አሕዛብን፣ በደመ ነፍስ የሚንቀሳቀሱ፣ በየብስና በባህር የሚንቀሳቀሱ አራዊትን ሁሉ የሚጠብቁ እንደሆኑ ታውቃላችሁ? ሰራዊተ ጽልመት አጋንንት አለመሆናቸውን ታውቃላችሁ? በዚህ ዓለም የሚኖሩ በየብስም በባህርም የሚኖሩ እንደ ሰው የሚራቡ፣ ሰው የሚመስሉ፣ የሚጋቡ፣ የሚሞቱ አጋንንት እንዳሉ ታውቃላችሁ? በዚህ ዓለም ውስጥ ያለ እነሱ በሽታ ምንም አይነት ሌላ በሽታ እንደሌለ ታውቃላችሁ? ይህን አሁን የነገርኳችሁን በትክክል የምታውቁበት ቀጥታ ወደ ፕሮግራሙ።
ያልተጠመቁ ባለማወቅ ያሉ አሕዛብንና አራዊትንም እንስሳትንም አዕዋፍንም አሳዎችንም በደመ ነፍስ ሕያውነት የሚንቀሳቀሱ ሁሉ መላእክተ ጽልመት እንደሚጠብቋቸው እወቁ። የሳጥናኤል ሰራዊት አጋንንት፣ ሰይጣናት፣ ረቂቃን ከደመና በላይ የሚኖሩ ሰውን የሚያስቱ ልቦና ውስጥ ገብተው ኃጢአትን የሚያሰሩ እኒህ እርጉማን ነፍስና ስጋ ያላቸው አይምሰሏችሁ። እነሱም ከአለቃቸው ከዲያብሎስ ጋር አስቀድመው ሳይበድሉ በፊት ተፈጥሯቸው እንደ መላእክተ ብርሃን ከእሳትና ከነፋስ ነበረ። ከበደሉ በኋላ ግን እንደ ጢስ ሆኑ፣ ታወሩም። በቅዱሳን መላእክት ላይ አድሮ ከሚኖር የጌትነቱ ብርሃን ተራቁተዋልና። ዳግመኛም በቅድስና ተፈጥረው ርኩሳን ሆኑ። ሶስተኛም አእምሮ ሳላቸው ሰነፉ። ስለዚህ በንስሐ ወደ ፈጣሪያቸው ይመለሱ ዘንድ አይቻላቸውም። ነገር ግን በፍርድ ቀን አእምሮ ተሰጥቷቸው የማይረባ ንስሐ ቢገቡም ለሰይጣንና ለሰራዊቱ ሁሉ ከተዘጋጀላቸው የሲቃይ ስፍራ አይድኑም። ለእነሱም ሰውን ከማሳት በቀር ምንም ምን ስልጣን የላቸውም። ሰውንም ቢሆን እንስሳትንም ቢሆን እነርሱን የሚያስቱ የእግዚአብሔር ጠላቶች ናቸውና እግዚአብሔርም ማንንም ይጠብቁ ዘንድ አይልካቸውም። ዳሩ ግን በባህርና በየብስ የሚኖሩ ስጋን የለበሱ አጋንንት አሉ። እነርሱም እንደ ሰው ይጋባሉ፣ ይዋለዳሉ፣ ይሞታሉ። መልካቸውም እንደ ሰው ይሆናሉ። እባቦችን የሚመስሉ አሉ፣ ልዩ ልዩ መልክ ያላቸው አሉ። እነዚህ ግን ማንንም ማንን አያስቱም። ሕመም ደዌ ይሆናሉ እንጂ አይገድሉም። ከእነሱም ወባ ተስቦ የሚሆን አለ፣ ፈንጣጣ፣ ኩፍኝ፣ ጉድፍ የሚሆን አለ። ሌላም ብዙ ልዩ ልዩ ደዌነት ያላቸው አሉ። ያለ እነርሱ በቀር በዚህ ዓለም በሽታ የለም። ነገር ግን ከልዑል እግዚአብሔር ትእዛዝና ፍቃድ እንዲሁም የነፍስ ጠባቂዎች መላእክት ካልተጨመሩበት በቀር ነፍስን ከስጋ መለየት አይቻላቸውም። የእግዚአብሔር መላእክተኞችም አንዱ ብርሃናዊ ጠባቂ የቀኝ፣ አንዱ ጽልመታዊ ጠባቂ የግራ ናቸው። ይኸውም መልአከ ጽልመት የሚያስትና ከዲያብሎስ ሰራዊት ወገን አይደለም፣ ከሰራዊተ ጽልመት ወገን ነው እንጂ። ወመላእክተ እግዚአብሔርስ ግን ኃይለኞች፣ ጽኑዓን፣ ቁጡዓን፣ አመፀኛን ለመቅጣት የተዘጋጁ እግዚአብሔር ወደ ወደደበት ልኮ አጥፉ ያላቸውን የሚያጠፉ ናቸው። እኒህም ዝሙትና ከንቱን ስላበዙ ከያፌት ልጆች ወገን በአንድ ቀን 80,000 የገደሉና በኋላም ዘመን ይህን ዓለም ለማጥፋት የሚመጡ እስክንድር ንጉሥ የዘጋባቸው ጎግ ማጎግ የሚባሉ ሀገራቸውን የወረሱባቸው ናቸው። እነዚህም ወራት በሽታ፣ ችግር፣ መጨነቅ፣ መዓት ይበዛል። ሰው ሞትን ቢሻ አያገኝም። በገደልም ቢወረወር ወደ ባህርም ቢሰጥም አምስቱ ዘመናት እስኪፈጸሙ ድረስ መሞት ከቶ አይቻለውም። ስለ እነዚህ ዘመናት ከችግሩ ከበሽታውና ከጻዕሩ ብዛት የተነሳ በእነዚህ ዘመናት የማይኖሩ ሰዎች ንዑዳን ክቡራን ናቸው እግዚአብሔር ብሏል። የኃጥአንን ነፍሳት የሚያጋፏቸው የሚያዳፏቸው ለፈጣሪያቸው የሚቀኑ እኒህ ጸሊማን መላእክት ናቸው። መልክዓ ገጻቸው ሞት ነው። 12ቱ ሰራዊተ ጽልመት በአዳም ልጆች ልክ 12 ነገድ ናቸው። ለሕዝባውያን ግን ሞት የሚገባቸው በፍርድ ይቀጡ ዘንድ ከልዑል እግዚአብሔር ስልጣን ተሰጥቷቸዋል። እንደዚሁም መላእክተ ጽልመት ይሞት ዘንድ የተፈረደበትን ይገድላሉ። መላእክተ ብርሃን ግን ማንንም አይገድሉም። መላእክተ ብርሃን ግን 99 ነገድ ናቸው።